Hi hi ጓደኞቼ ሰላም ናችሁ? እንዴት ናችሁ? እና በጣም ሰላም ነኝ። በቀደም አንድ የዳንቴል አሰራር ቪዲዮ ሰርቼ ነበር። ግማሹን አሳየቻችኋለሁ። አሁን ደግሞ እስከዚህ አሳየቻችኋለሁ። አሁን ደግሞ የቀረውን ቀጣዩን አሳያችኋለሁ ማለት ነው። ከዚህ በላይ ያለው ዲዛይኑን እንዴት እንደምንሰራ አሳያችኋለሁ ማለት ነው። ከዚህ ቀጥሎ የሚጀምረው ከዚህ ቀጥሎ ያለውን በቀይ ክር ነው የሚያሳያችሁ። አንድ ሁለት ሶስት ሰንሰለት አንድ ጊዜ እንጠልፈዋለን። ከዛ አንድ ሁለት ሶስት ሁለት መስመር ጥለን ሶስተኛው ላይ እንጠልፈዋለን። አንድ ጊዜ እናወጣዋለን። ሁለተኛ እንጠልፈዋለን። ሶስተኛ እንደዚህ ይመጣልናል። ደግሞ አንድ ሁለት ሶስት ሰንሰለት እንጠልፈዋለን። አንድ ሁለት ሁለት መስመር ጥለን ሶስተኛው ላይ አንድ ሁለት ሶስት። አሁንም ሰንሰለት፣ አሁንም ሶስት ሰንሰለት እንጠልፈዋለን። እንደዚህ አንድ ጊዜ እናወጣዋለን። ሁለተኛ፣ ሶስተኛ እንደዚህ እያደረግን እንሄዳለን። አሁንም ሰንሰለት ሶስት ሰንሰለት ማጥለፍ። አሁንም አንድ ሁለት ሁለት መስመር ጥለን ሶስተኛው ላይ ነው ሄደን የምንወጋ። እንደዚህ እናደርገዋለን። ያው አንድ ጊዜ እንደዚህ እንደዚህ እናወጣዋለን። ሁለተኛ እንደዚህ እናወጣዋለን። ሶስተኛ እንደዚህ። አሁንም ሶስት ሰንሰለት ከዛ እንጠልፈዋለን። አንድ ሁለት ሶስት፣ አንድ ጊዜ ሁለተኛ ሶስት። አሁንም አንድ ሁለት ሶስት። ይኸውላችሁ እንደዚህ እያልን ነው የምንለው ጓደኞቼ። እንደዚህ አድርገን እናዞረዋለን። እንደዚህ ከጨረስን በኋላ ይኸው መጨረሻው እንደዚህ እናደርገዋለን። አንድ ሁለት ሶስት እዚች ላይ እንደዚህ እንጠልፈዋለን። እዚች ላይ መጨረሻ ላይ መተን እናወጣዋለን። እንደዚህ አድርገን አንድ እንደዚህ እንደዚህ ካረግን በኋላ ከዚህ ቀጥሎ ደግሞ እንደዚህ ያረግን ምንም ሳንጠልፈው እንደዚህ አንድ ጊዜ እንደዚህ ካረግን በኋላ እንደዚህ ያረግን እንሄዳለን። የላይኛውን ለመስራት እንዲመቸን ማለት ነው። እንደዚህ መቋጠር፣ እንደዚህ እየቋጠርን እንደዚህ እየቋጠርን መሄድ። አሁን እዚህ ውስጥ ሁለት ጊዜ እንቋጥረዋለን። ሁለት ጊዜ፣ አንድ ጊዜ እንደዚህ አድርገን ሁለተኛ እዛ ውስጥ እንደዚህ ቋጠርን፣ ሁለተኛ ላይ እንሻገራለን። እንደዚህ ቋጠርን፣ ሁለተኛ እንደዚህ አንድ ጊዜ ጠለፍ ቋጠር፣ ሁለተኛ ቋጠር፣ ሶስተኛው ላይ እንሻገራለን። እንደዚህ ሶሪ፣ አንድ ሁለት። አሁንም እዚህ ውስጥ ሁለት ጊዜ እንደዚህ እንጠልፈዋለን፣ እንቋጥረዋለን፣ እንጠልፈዋለን፣ እንቋጥረዋለን። በጣም ቀላል ስራ ነው ጓደኞች፣ አይከብድም። እንደዚህ እንደዚህ እየቋጠር እንደዚህ አድርገን ከጨረስን በኋላ ደግሞ ቀጣዩን እንጀምረዋለን። እንደዚህ እንደዚህ ይመጣልናል።
ቀጣዩ ደግሞ ምን እናደርጋለን? እንደዚህ መጨረሻ ላይ እንደዚህ ከቋጠርን በኋላ አሁንም ሰንሰለት እናወጣለን። ሶስት ሶስት ሰንሰለት 1 2 3። ከዛ በኋላ እንጠልፈዋለን። 1 2 3 መስመር ሁለት መስመር ጥለን ሶስተኛው ላይ እንደዚህ እናወጣዋለን። እንደዚህ ከፍ አሁንም እንጠልፈዋለን። አንድ ላይ ነው የምናወጣው። አንድ አንድ ቦታ ላይ እንወጋዋለን። እንደዚህ ከፍ አሁንም ሶስተኛ እዛው ቦታ ውስጥ እንደዚህ አሁንም አራተኛ እንደዚህ ካደረግን በኋላ እንደዚህ እንጠልፈዋለን። እንደዚህ እናወጣዋለን። ከዛ ሰንሰለት 1 2 3 ሰንሰለት ካወጣን በኋላ እንደዚህ እንጠልፈዋለን። አሁንም ስንት መስመር? 1 2 ሁለት መስመር ጥለን ሶስተኛው ላይ እንደዚህ እንጠልፈዋለን። አሁንም እንደዚህ ሁለት ሶስተኛ እንጠልፈዋለን። አራተኛ እንደዚህ ጊዜ ከጠለፍን በኋላ እንደዚህ እናወጣዋለን። አሁንም ሰንሰለት 1 2 3 ይኸውላችሁ እንደ አተር ስራ እየሰራን እንሄዳለን። አሁንም ሁለት መስመር ጥለን ሶስተኛው ላይ 1 2 3 4 እንደዚህ እናወጣዋለን። 1 2 3 ሰንሰለት ከፍ አድርገን ትንሽ እንደዚህ ጠላፍ አሁንም አራት ጊዜ አንድ ቦታ ላይ ማለት ነው። እንደዚህ አንድ አተር ስራ እንሰራዋለን። 1 2 3 ሰንሰለት 3 ከዛ ጠላፍ ስንት መስመር ነው እየጣልን የምንሄደው? 1 2 ሁለት መስመር ጥለን ሶስተኛው ላይ ነው የምንወጋው። እንደዚህ ከፍ ትንሽ ከፍ እንደዚህ እንደዚህ እየሰራን እንሄዳለን ማለት ነው። እንደዚህ እንደ አተር ስራ በእንደዚህ አይነት እንደዛ ዙረን እንጨርሰዋለን። በእንደዚህ መልኩ ማለት ነው። በእንደዚህ ከጨረስን በኋላ ይሄን ዲዛይን እንደዚህ ከጨረስን በኋላ ቀጥሎ ያለው ዲዛይን ደግሞ እንደዚህ እናደርገውና እንደዚህ እንቋጥረዋለን። ቀጥ እንድለን እንትን መስቧ ቀጥሎ ያለውን ዲዛይን ለማውጣት እንድመቸን እንደዚህ አድርገን እንደዚህ እንወስደውና አንድ ጊዜ አሁንም ሌላ እንጠልፈዋለን። እንደዚህ በዚህ አይነት እንደዚህ አይነት ቀዳዳ ውስጥ ሁለት ጊዜ እንወጋዋለን። ሁለት ጊዜ እንደዚህ ጠልፈን እንቋጥረዋለን። እንደዚህ ወደ ቀጣዩ እንሻገራለን። እንደዚህ እንደዚህ ሁለተኛ ቋጠር ወደ ቀጣዩ ሁለት ሁለት ጊዜ ማለት ነው። አንድ እንደዚህ እንወስደውና እንደዚህ ቋጠር ቋጠር እናደርገዋለን። እንደዚህ ያደረግን ሙሉውን እናዞረዋለን። እንደዚህ አድርገን ሁለት ሁለት ጊዜ እንደዚህ እየወጋን እየቋጠርን ማለት ነው እናዞረዋለን። ቀላል ነው በጣም። ዝም ብለን እንደዚህ እያደረግን መሄድ ነው። እንደዚህ ቋጠር ቋጠር እያደረግን አንዳንድ ጊዜ እንደዚህ እንደዚህ እየቋጠርን ስንሄድ እንደዚህ አይነቱ ትንሽ ሰፋ ሊለን ይችላል። ሰፋ ካለን በሶስት ሶስት ጊዜ እየወጋን አንድ ቦታ ውስጥ ሶስት ጊዜ እንደዚህ ማድረግ ነው። አሁን ሁለት ሁለት ነው እያረኩ የሄድኩት። እናንተ እንደዚህ ሰፋ ሲል አንድ ቦታ ላይ ሶስት ጊዜ እንደዚህ ማውጋት ትችላላችሁ። ወቅታችሁ እንደዚህ መቋጠር ማለት ነው። እንደዚህ አሁን እንደዚህ አንድ አንድ ቦታ ላይ ሁለት እንደጀመራችሁ በሁለት ከጀመራችሁ በሁለት፣ በሶስት ከጀመራችሁ በሶስት እንደዚህ የቋጠራችሁ ናችሁ። እንደዚህ በዚህ መልኩ ቋጥረን ጨረስነው። ይታያችኋል። አሁን በደንብ እንትን አይልም። ይሄ እንደዚህ ማለት ነው። ቋጥር ነው እነዚህ። ከዚህ ቀጥሎ ያለው ዲዛይን ደግሞ እንዴት እናወጣዋለን? ሰንሰለት እናወጣለን። 15 ሰንሰለት ማለት ነው። 1 2 3 4 5 6 7 8 9 10 11 12 13 14 15፣ 15 ሰንሰለት አወጣነው። 15 ሰንሰለት ካወጣነው በኋላ 2 3 4፣ ሶሪ፣ 20 20 እናድርገው። 1 2 3 4 5፣ 20 ጊዜ ሰንሰለት ካወጣን በኋላ እነዚህ አተሮቹን እንቆጥረዋለን። 1 2 3 4፣ ያው አራተኛው ላይ ሄደን እንወጋለን። አራት አተር 20 ሰንሰለት፣ 20 ሰንሰለት ካወጣን በኋላ አራት ሰንሰለት እንደዚህ እንደዚህ ይመጣልናል ማለት ነው። እንደዚህ ካረግን በኋላ ደግሞ ትንሽ ቋጠር እናደርገዋለን ከስሩ እንደዚህ። አሁንም ሌላ ሰንሰለት፣ ሌላ 20 ሰንሰለት እና አሁንም 20 ሰንሰለት ካወጣን በኋላ አተሮቹን እንቆጥሯለን። 1 2 3 4፣ አራተኛው ላይ ሄደን ደግሞ እንወጋለን፣ እንቋጥራለን ማለት ነው። እንደዚህ እናደርገውና እንደዚህ ያላችሁ እንደዚህ እያደረግን እንሄዳለን። ሁለተኛ እንደዚህ እንቋጥራለን ከስሩ በደንብ ጠንከር እንድል እንደዚህ። አሁንም ሰንሰለት 20 ሰንሰለት እናወጣለን። 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። 1 2 3 4፣ አራተኛው አተር ላይ ሄደን ቋጠር እናደርገዋለን። እንደዚህ እንደዚህ እያደረግን እንሄዳለን። እንደዚህ ካረግን በኋላ ያሉ ሰንሰለቶቹ እንደዚህ እንደዚህ እናወጣለን። 20 20 ጊዜ እንደዚህ እዛ አራት አራት አተር እየጣልን እንሄዳለን ማለት ነው።
መጨረሻ ላይ እንደዚህ እዚህ ጋር አምጥተነው ቋጠር እናደርገዋለን። ሁላችሁ እንደዚህ ከቋጠርን በኋላ በዚህ ባወጣነው ሰንሰለት ላይ ነው የምንሰራው። እዚህ ላይ ማለት ነው። አንድ ጊዜ እንደዚህ እንጠልፋለን። ከዛ እዚሁ ስር እንደዚህ እንሰራለን ሰንሰለቱ ላይ ማለት ነው። ሰንሰለቱ ላይ እየሰራን እንሄዳለን። እንደዚህ እንጠልፋለን። አሁንም እንጠልፈዋለን። እንደዚህ እናወጣለን። እንደዚህ አድርገን አንድ ሰንሰለት ላይ ነው እየሰራን ያለነው። እንደዚህ አድርገን ግማሽ ላይ ከደረስን በኋላ እኩል መሆን አለበት ከዚህና ከዚህ ማለት ነው። እንደዚህ አሁን ቆጥረን ስንት 1 2 3 4 5 6 7 8 9 10 11 12 13 ጊዜ እንደዚህ በአንድ ጎኑ እንሰራለን። በዚህ ጎኑ ደግሞ 13 ጊዜ እንደዚህ እንሰራለን። መሀል ላይ ምን እናደርገዋለን? መሀል ላይ እንደዚህ አንድ ሰንሰለት እናወጣውና እንደዚህ እዛው ስር ጫፏ ላይ ማለት ነው። እንደዛ አድርገን እንደዛ አውጥተን እንደዚህ እናደርገዋለን። ከዛ እንጠልፈዋለን። እዛው ስር እንደዚህ እናወጣዋለን። እንደጀመርነው እየሰራን እንደዚህ እንሄዳለን። በዚህም 13 በዚህም 13 እኩል እንደዚህ እየሰራን እንሄዳለን። አሁን መሀል ላይ የሰራነዋን እንትና እንደዚህ ቅርጽ አውጥታ ታመጣልናለች ማለት ነው። እንደዚህ እየሰራን እንሄዳለን 13 ጊዜ ያላችሁ እንደዚህ ቅጠል ቅርጽ ይዞ እንደዚህ ይመጣል ማለት ነው። እንደዚህ ስንጨርሰው እኩል መሆን አለበት ከዚህና ከዚህ ጎን ማለት ነው። እንደዚህ ታያችኋል። እንደዚህ ከዛ ስንጨርሰው እዚያው ሁለተኛው መጀመሪያ ላይ እንደዚህ እንቋጥረዋለን። ከዚህ እንደዚህ ከቋጠርን በኋላ ሁለት ጊዜ እንደዚህ ከስሩ ቋጠር እናደርገዋለን በደንብ። ከዛ ደግሞ እንደዚህ ከፍ እናደርገውና ወይ አንድ ሰንሰለት እንደዚህ እናደርገውና ሁለተኛው ላይ ለመሻገር እንደዚህ እናደርገዋለን። እንዳው ነው እየሰራን መሄድ። እንደዚህ ሁለተኛው ላይ ተሻግረን ደግሞ እንደዚህ መስራት። እንደዚህ ካረግን በኋላ ከዚህ ይሄን ደግሞ እኩል እንደዚህ ከሰራን በኋላ መሀል ላይ አንድ ጊዜ እንደዚህ እናወጣዋና እንደ ሰንሰለት እንደዛ አውጥተን ቋጠር፣ ከዛ እንጠልፈዋለን። እዛው ስር ነው የምንሰራው። እኩል ቅጠል ስራ እንደዚህ እኩል እንዲመጣልን። አያችሁት? በግራና ቀኝ እኩል መስራት አለብን። አንዱ ዘንበል እንዳይል በእኩል እንዲሆን ማለት ነው። ቆጥረን እኩል ከዚህ 13 ከዚህ 13 እናንተ እንደመጣላችሁ ማድረግ ትችላላችሁ። በዚህ መልኩ እንደዚህ እየሰራን እንሄዳለን ማለት ነው። ቅርጹ እንደዚህ ይመጣልናል። እንደዚህ አያችሁት? እንደዚህ አሁንም እንደዚህ አይከብድም። አሰራ እዚህ ጋር እንደዚህ ማድረጉ እንደዚህ ያወጣን ምንም የሚከብድ ነገር የለም። እኩል እኩል መምጣት አለበት በግራና ቀኝ። እዚህ ሰንሰለቱ ላይ ነው እንደዚህ እየሰራ የምንሄደው ማለት ነው። እንደዚህ እናደርገውና አንድ ጊዜ እንደዚህ ካወጣን በኋላ ሁለተኛ እንጠልፈዋለን። እንደዚህ ይመጣልናል። ከዚህ ቀጥሎ ደግሞ ሌላ ዲዛይን ነው የሚያሳያቸው። ይሄን እንደዚህ ከሰራን በኋላ ከዚህ ቀጥሎ ያለው ደግሞ እንደዚህ እናደርግና እዚህ ጋር ከጨረስን በኋላ እችንና እችን አንድ ላይ እንደዚህ ቋጠር እንደዚህ እናደርገዋለን። ከዚህም እችንና እችን አንድ ላይ እንደዚህ ወስደን እንደዚህ ካረግን በኋላ እንደዚህ ከቋጠርን በኋላ እንደዚህ እንወስዳለን። ከዛ እዛው ስር እንደዚህ እናወጣለን ትንሽ ከፍ አድርገን። አሁንም ከዛው አሁንም ሁለት ሶስት እንደዚህ እንይዛለን። አራተኛ አሁንም እንደዚህ አራት ጊዜ አንድ ላይ ሰብስበን ከያዝን በኋላ እንደዛ አንድ ጊዜ እናወጣለን። ሁለተኛ፣ ሶስተኛ እንደዚህ እናወጣለን። አንድ ሰንሰለት ሁለት አንድ ጊዜ እንጠልፋለን። ሁለተኛውን እንሄዳለን እንደዚህ ሁለት ሶስት አራት አንድ ጊዜ እንደዚህ እናወጣለን። ሁለተኛ፣ ሶስተኛ አንድ ሁለት ሰንሰለት እንጠልፋለን። ሁለተኛው ላይ እንሄዳለን። ሶሪ አንድ ሁለት ሶስት አንድ ሁለት ሰንሰለት አውጥተን አንድ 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 መስመር እየጣልን ነው የምንሄደው። አንድ መስመር ጥለን ሁለተኛው ላይ ሄደን እንደዚህ አንድ ሁለት አንድ ቦታ ነው የምንወጋው። ሶስት አራት ስናወጣው እንደዚህ ቀጥ ብሎ እንዲቆምልን ማለት ነው። አንድ ሁለት ሶስት። አሁንም ሁለት ሰንሰለት አንድ መስመር ጥለን ሁለተኛው ላይ ሄደን አንድ ላይ እንሰበስበዋለን። እንደዚህ ሁለት ሶስት አራት አራት ጊዜ አንድ መስመር አንድ እንትን ላይ ካረግን እዚህ ጋር ትንሽ አንድ ሁለት ሰንሰለት ካወጣን በኋላ እዚች ጋር እችን ትንሽ ቀና እንትና ወደ ላይ አድርገን ነው እዚህ ጋር እዚህ ስር ሳይሆን እዚህ ጋር ነው የምንወጋው፣ እኩል እንዲመጣልን ማለት ነው። እዚህ ጋር እንደዚህ እንቋጥራለን። እንደዚህ ነው የምንቋጥረው። ይሄ እንደዚህ ይመጣልና እንደዚህ አበባው እንደዚህ። ከዛ በኋላ ደግሞ ከዚህ ቀጥሎ እንደዚህ እየቋጠርን እንሄዳለን። አንድ ዙር ያው እንደዚህ አይነት ቀዳዳ ውስጥ ሁለት ጊዜ እንወጋዋለን። ከዚህ ቀጥሎ ያለውን ዲዛይን ለመስራት እንዲመቸን ነው፣ ቀጥ ያለ እንዲሆን እኩል እንዲመጣልን ማለት ነው። እንደዚህ አይነት አንድ ቀዳዳ ውስጥ ሁለት ጊዜ እየወጋን እንሄዳለን። ከታች እንደሰራ ነው ማለት ነው። እንደዚህ ሁለት ሁለት ጊዜ እንደዚህ ወቅተን ዙሪያውን ከመጣን በኋላ ቀጥሎ ያለውን ዲዛይን እንሰራለን። ዝም ብለን እንደዚህ ማውጣት እንደዚህ አሁን እንደዚህ አይነቱ በኋላ ላይ ያለውን ዲዛይን ስንሰራ ቀጥ ያለ እንዲሆን ወጣ ገባ እንዳይሆን ማለት ነው። እኩል እንደዚህ እየሰራን ስንመጣ እኩል ይመጣል። እነዚህ ትንሽ ከፍ ይላሉ ማለት ነው። ያው እዚህ ጋር ትንሽ ገባ ያለ ስለሆነ ከዛ ከስሩ እንደዚህ እናደርገዋለን። ትንሽ ወጣ እናደርጋለን። እንደዚህ ሁለት ጊዜ እንደዚህ እንደዚህ እያደረግን ስንሄድ እኩል ይመጣልናል ማለት ነው። እንደዚህ ቋጥረን ከጨረስን በኋላ ገና አላለቀም፣ ገና ነው ደግሞ ቀጣዩ ዲዛይን። እንደዚህ ከቋጠርን በኋላ የመጨረሻው ነው። እዚች ጋር ቋጠር እናደርገውና እንደዚች እናደርግና እንደዚህ ከቋጠርን በኋላ ከዚህ ያለውን እንደዚህ ጎተት ላይ እስከ ላይ ማለት ነው። እንደዛ አድርገን እንይዘዋለን። እንደዚህ ማለት ነው። ቀጥለን ደግሞ ሁለተኛ መስመር ላይ እንደዚህ ቋጠር እናድርግና አሁንም እናወጣዋለን ወደ ላይ እንደዚሁ እንደያዝን ማለት ነው። ቀጣዩ መስመር አንድ ላይ ሳይሆን ሁለተኛ መስመር እንትኑ ላይ መስመሩ ላይ እየወጋን እንደዚህ ነው አውጥተን አንድ ጊዜ እንይዘዋለን። እኩል እንደመጣልን ማለት ነው። እዚች ጋር እንደዚህ እናወጣና እንደዚህ እንደዚህ ቋጠር አሁንም ቀጣዩ መስመር ላይ ቋጠር እኩል እንደዚህ እኩል እንዲመጣልን እንደዚህ እኩል ማውጣት አለብን። እንደዚህ በደንብ አድርገን ጎትተን መያዝ አለብን። ከዛ በኋላ እንደዚህ መልቀቅ እንችላለን። ከዛ በኋላ ግን እንደዚህ አንድ ከዚህ ዜን እኩል እንዲመጣልን ከዚህ ጋር እኩል እንዲመጣልን እንደዚህ እንይዛለን። ሁሉም እኩል መምጣት አለበት። ከዛ ሌላ እንደዚህ እናወጣዋለን። እንደዚህ የቋጠርን ወጠር አድርገን መያዝ አለብን። እንደዚህ ግን ከዚህ ጋር ደግሞ እኩል እንዲሆን እንደዚህ እኩል መሆን አለበት። እንደዚህ ቋጠር ያን እኩል እንደዚህ ከዛ መጨረሻ ላይ እንደዚህ ስንጨርስ እዚህ ጋር መቋጠር አለብኝ ተመልሶ እንዳይፈታ ማለት ነው። ሁለት ሶስት ጊዜ እንደዚህ አንድ ቦታ ወቅተን ቋጠር ማድረግ አለብን። እንደዚህ ማለት ነው። እንደዚህ ካረግን በኋላ ጨረስን ማለት ነው። እንደዚህ ይመጣልናል። እንደዚህ ከመጣልን በኋላ እንደዚሁ መተው ትችላላችሁ። ግን እኔ አሁን እነዚህን እንደዚህ ጫፍ ጫፉን አርጌ እንደዚህ በመቀስ እንደዚህ አርጌ እንደዚህ ቆርጣለሁ። እንደዚህ ይወጣልና እኩል ማለት ነው። እንደዚህ ከፈለጋችሁ እንደዚሁ መተው ትችላላችሁ። በደንብ ያማረ እንዲሆን እንደዚህ አርጌ አያችሁ። ከቆረጥን በኋላ ጫፉ እንደዚህ ይመጣልናል ማለት ነው። እንደዚህ የተቆረጠው።